ማሰብ እንዳለብን፣ መስተዋል እንዳለብን ማለት ነው። ዘመኑ የምን ዘመን ነው? መጽሐፍ ቅዱስ እንደሚለው መጨረሻ ዘመን ነው። ከመጨረሻስ መጨረሻው ዘመን እንደደረስን ይናገራል ማለት ነው። ስለዚህ ዘመኑ በለው የት መንገድ መሄድ እንዳለብህ ማወቅ፣ ልጆችህን ማወቅ፣ አሁን ሚስትህን ማወቅ ራሱ ማለት ነው። የሚስትህን ስሜት ማወቅ ራሱ ማለት ነው አንዱ የህይወት ጥበብ ጎዳና ነው። አሜን። አንድ ጊዜ እንደዚህ አያጋጥማችሁም? ሳታውቁ ተናግራችሁ ሰው የተቀየመ ማለት ነው። ከዛ ሰውየው መጣ እንደዚህ ይላል፣ እንዴ እንደዚህ ብሎኛል እኮ ምናምን ይላል። ከዛ ለካ ስታውቀው ዝም ብዬ ሳላቅ ነው እንደዚህ ያልኩት ትላለህ ማለት ነው። አንደበትህ ራስህ አውቀህ ስትናገረው ነው መፍትሄ መመጣ። ሰለሞን እኮ ዝም ብሎ አይናገርም፣ በጥበብ ነው የሚናገረው ማለት ነው። እግዚአብሔር ይህንን እውቀት ሲሰጠው ያ እውቀት ግን በጥበብ ይናገረው ነበር ማለት ነው። ዛሬ ለወንድምህ ራሱ ስትናገር በእውቀት ካልሆነ በስተቀር፣ በእውቀትና በጥበብ ካልሆነ በስተቀር አንተ ጥሩ የተናገርከው ሰውየው ለመጥፎ ይረዳው ይችላል ማለት ነው። ስለዚህ ንግግርህ ራሱ በማወቅ እንዲሆን ማለት ነው። ስለዚህ የህይወት አቅጣጫ በሁሉ ውሰዱት። አለማወቅ የሚደረግ ነገር like መጽሐፍ ቅዱስ እንደዚህ አለ ማለት ነው። መጽሐፍ ቅዱስ እንደዚህ አለ፣ ሞኝስ እግዚአብሔር የለም ይላል ይላል ማለት ነው። Like በህይወት like እንደ ሞኝነት ትመላለሳለህ ማለት ነው። አሜን። ስለዚህ ማወቅ ይሁንልን ዛሬ። አሜን። ማወቅ ይሁንልን። አንድ ቆሎሴ 1:10።
ስለዚህም እኛ ደግሞ ይህን ከሰማንበት ቀን ጀምረን የፈቃዱ እውቀት መንፈሳዊ ጥበብና አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውንም። በበጎ ሥራ ሁሉ ፍሬ እያፈራችሁ በእግዚአብሔር እውቀት እያደጋችሁ ከደስታም ጋር በሁሉ ለመጽናናት ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታም ፍሬ ልታፈሩ እንደሚገባ ትመላለሱ ዘንድ እንለምናለን።
አሜን። ስለዚህ በእውቀት እንድታድጉ አለ። አሜን። ለጌታ ደግሞ ደስ እንደምታሰኙ ማለት ነው። ስለዚህ እግዚአብሔር እውቀት ይፈልጋል። አሜን። እውቀት ይፈልጋል። ዛሬ እግዚአብሔር በዚህ ነገር እንደዚህ ስለኝ በውስጤ ሲመጣ ብዙ እያወቅኩ እየሄድኩ ቁጥር like ያወቅኩት ደግሞ በመሬት ላይ ስታደርገው ነው እንትን መፍትሄ የምታመጣ ማለት ነው። ስለ አውቀህ አውቀህ ግን ዝም ብለህ ስትሄድ መፍትሄ የለውም ማለት ነው። እና ዛሬ መልእክቴ ጥርት ያለው ላጥራው ማለት ነው። እግዚአብሔር እንወቀው፣ አባታችን እንወቀው።
አሜን።
እግዚአብሔር ፍቅር ነው ብለን ሰብከን ፍቅር ከሌለ ወንድሜ እግዚአብሔር አታውቀውም። እኔ ልንገርህ፣ እግዚአብሔር መሐሪ ነው ብለህ ሰብከን ምሕረት ማታረግ ከሆነ እግዚአብሔር አታውቀውም። That's why እግዚአብሔር እንወቀው የሚል ያለው። እግዚአብሔር ታጋሽ ነው ብለህ ሰብከን ትዕግስት ከሌለክ በህይወትህ ላይ እግዚአብሔር አታውቀውም። ዮሐንስ አንደኛ ዮሐንስ አንብብልኝ ፓስተር 2:3-4። እግዚአብሔር መሐሪ ብለህ ሰብከህ ስታበቃ ወንድምህ ሲበድልህ ምህረት ማታረግ ከሆነ እግዚአብሔር አታውቀውም።
2:3
አንደኛ መልእክት ዮሐንስ 2:3-4 ያ
እግዚአብሔር ኃጢአት ላደረጉ
ነው። አንደኛ መልእክት ዮሐንስ
2:3-4 አይደል? ትእዛዛቱንም ብንጠብቅ በዚህ እንዳወቅነው እናውቃለን።
እዚህ ጋር ደግሞ ስሙት፣ በእናታችሁ ስሙት።
ትእዛዛቱንም ብንጠብቅ በዚህ እንዳወቅነው እናውቃለን።
ትእዛዛቱ ብንጠብቅ አለ በዚህ እንዳወቅነው እናውቃለን አለ። የእግዚአብሔር ትእዛዝ ምንድን ነው? ወንድምህ ውደድ ነው። ስለዚህ ወንድምህ ስትወድድ እግዚአብሔር እያወቅከው አውቀዋል ማለት ነው። እግዚአብሔር እኮ የወደደን እኮ ዝም ብሎ አይወደደንም። እግዚአብሔር ፍቅር ነው ስንል እግዚአብሔር ሲወደን እኮ እኛ ስለወደድነው እኮ አይደለም። ወንድምህ ዛሬ የምትወደው በምክንያት ነው። ዛሬ ከምክንያታዊ ህይወት መውጣት ይሁንልን። አሜን። ከምክንያታዊ ህይወት ወንድምህ ስትወድ ብቻ የምትወድ ከሆነ እግዚአብሔር አታውቀውም። ልንገርህ፣ በቃ በምክንያት የምትኖር ከሆነ እግዚአብሔር አላወቅከውም፣ ገና ነህ ማለት ነው። ስለዚህ ዛሬ ከምክንያት ወጥተን ከአለ ምክንያታዊ ህይወት እንድንኖር እንድንመላለስ ማለት ነው። ክርስትና በምክንያት የምትኖረው አይደለም። እግዚአብሔር ስላደረገልህ፣ እግዚአብሔር ታምራት ስላደረግ የምትኖረው አይደለም። እግዚአብሔር እግዚአብሔር ነው። ስለዚህ ከምክንያታዊ ህይወት ወጥተህ ለአለ ምክንያታዊ ህይወት እንድትኖር ማለት ነው። አሜን። አንብብልኝ ፓስተር።
አውቄዋለሁ የሚል ትእዛዛቱን የማይጠብቅ ውሸተኛ ነው፣ እውነትም በእርሱ ውስጥ የለም። ቃሉን ግን የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል።
አሜን።
በእርሱ እንዳለን በዚህ እናውቃለን። በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል።
Yes፣ አያችሁ፣ አሁን የኔና የቤተ ክርስቲያን ችግር ነው አሁን ማወቅ ብዬው አርዕስት የሰጠሁት። ዛሬ church በሙሉ ዩኒቨርሲቲ ያለው church ማወቅ ያለበት ይሄ ነው። ነቢያቱ በሉት፣ ሐዋርያቱ በሉት፣ ፓስተሮች በላቸው፣ እግዚአብሔር እግዚአብሔር ብሎ ሰብኮ ሰብኮ በእነሱ ህይወት ካላየ፣ በእኔ ህይወት ካላየ ገና እግዚአብሔር አላወቅነው። ስለዚህ እግዚአብሔር አውቃለሁ የሚል ሰው ነው የሚለው ያለው መጽሐፉ፣ እኔ አይደለሁም። እግዚአብሔር አውቃለሁ የሚል ሰው ትእዛዛቱ ያልጠበቅ ግን እግዚአብሔር አያውቅም ይላል። በሱ ደግሞ እውነት የለም፣ ውሸት ነው ይለዋል። ስለዚህ ዛሬ ማወቅ ይሁንልን። አሜን።
አሜን።
እግዚአብሔር እንወቀው፣ እናውቀው ደግሞ እንከተለው ይላል ማለት አሜን። እግዚአብሔር እንወቀው እናውቀው ደግሞ እንከተለው ይላል መጽሐፍ ማለት ነው። ስለዚህ ባወቀው ቁጥር እግዚአብሔር ህይወት ያበዛል። አሜን። ህይወት ይሰጣል፣ ሰላም ይሰጣል፣ እረፍት ይሰጣል። Life ደግሞ easy ይሆናል ማለት ነው። ስለዚህ ዛሬ በሁሉ አቅጣጫ ማወቅ ይሆንልን ማለት ነው። በአገልግሎታችን የትኛው መንገድ መሄድ እንዳለብን ማወቅ አለብን። መውጫና መግቢያ ማወቅ አለብን። እግዚአብሔር ማወቅ አለብን። ለወንድምህ ይላል መጽሐፍ ቅዱስ ስትወደው አለ ስታፈቅረው አውቀህ ውደደው ይላል። እንዴት ነው አውቀህ የምትወደው? መጽሐፍ ቅዱስ እንደዚህ ይላል፣ ወንድምህ ስትወደው አለ አውቀህ ውደደው አለ። እየጠላክ የምትወደው ማለት ነው። ምንም result ባያመጣው ሰውየው አንተ ዝም ብለህ ውደደው፣ ጌታ እንደወደደን ማለት ነው። ጌታ ሲወደን ምንም ነገር እኛ ጋር ፍቅር ስላየ አይደለም የወደደን፣ እንዲሁ ስለወደደን ማለት ነው። እንዲሁ ደግሞ ወንድምህ መውደድ ማለት ነው። እንዲሁ ምንም ነገር ሳትጠብቅ እያወቅ እየጠላክ በመጥፎ ዓይን እያየክ ውደደው። እያወቅ ማለት ይሄ ማለት ነው። ወንድምህ እየጠላክ እያወቅ መውደድ። አሜን። እንደዚህ ይሁንልን። ክርስትና እንደዚህ ነው። ክርስትና real ነው። በቃ ዝም ብሎ fake አይደለም። አሜን። በጌታ በኢየሱስ ክርስትና በቃ ህይወት ነው። አሜን። ስትኖረው ነው life ላይ በጣም easy ደስታ የሚገኘው ማለት ነው። አሁን ዛሬ እንደዚህ በፊታችሁ እንደዚህ የሚላችሁ እኔ በልጫ አይደለም፣ ግን ተምረህ ነው የምታውቀው። አሜን። አንድ ነገር ሳትማረው አታውቀውም። ስለዚህ መማር እንዳለብን አወቅኩን ማለት ነው። ይሄ ነገር በቃ ጌታ ለእኔ ለወንድሞቼ ማወቅ አለብን። ዝም ብለህ በህይወት አይመጣም። አንድ ሰው ይማራል፣ ከዛ ያውቀዋል፣ understand ያደርገዋል፣ ከዛ ደግሞ በህይወት ላይ ይገለጣል። አሜን አሜን። ዛሬ በኢየሱስ ክርስቶስ በህይወታችን ይገለጥ። አሜን። ዛሬ ብዙ መንገድ እኮ አለ፣ ብዙ መንገዶች አሉ።
ምሳሌ ላይ ኤርምያስ ላይ እንደዚህ አለ፣ የድሮ ጎዳናዎቹ ተመልከቱ አለና ተመልከቱ እዩ አለ። ከዛ በጥሩ መንገድ እወቁና በዛ ተመላለሱ አለ። ከዛ ለነፍሳችሁ አለ እረፍት ታገኛላችሁ። ዛሬ እረፍት የሚገኘው ባወቅከው ቁጥር ነው። አሜን። መፍትሄ የምታገኘው ህይወት ላይ ባወቅከው ቁጥር ነው ማለት ነው። ስለዚህ በጌታ በኢየሱስ ክርስቶስ ማወቅ ይሁንልን። ጌታ የምንለው፣ አባታችን የምንለው፣ በሰማይ ስፍራ አለን የምንለው ነገር ማወቅ አለብን። አሜን፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ማወቅ ይሁንልን። አሜን። አንድ ጊዜ ቶማስ ሁሉ በቃ ብዙ ዓመት ከኢየሱስ ክርስቶስ ጋር ነበርና አባት አስታውቀናል። አያሳዝንም? ይህ ሁሉ በክርስትና life እየኖርክ እያለ ስለ አባት፣ ስለ መንግስተ ሰማይ፣ ስለ እግዚአብሔር፣ ስለ ኢየሱስ ክርስቶስ፣ ስለሚደረግልህ የሚሆንልህ ነገር አለማወቅ ዝም ብለህ መሄድ በጣም መጥፎ ነው። እንደ ጅልነት ነው የሚቆጠረው። በቃ ቶማስ እንደዛ አለው፣ እኔ ወደ አባቴ እሄዳለሁ ሲለው፣ እንዴ አባት አሳየን አስታውቀናል። እንዴ ይህ ሁሉ ዓመት ከእናንተ እያለው አታቀኝም? ማወቅ ይሁን በጌታ በኢየሱስ ክርስቶስ አሜን። አንድ ጊዜ ደግሞ ቶማስ እንደዚህ አለው፣ መንገዱ አሳየን አለው። እንዴ ይህ ሁሉ ዓመት ከክርስቶስ እንኳ ነበሩ፣ እነዚህ ሰዎች ነበሩ እኮ፣ ግን መንገዱስ አሳየን አለው። ዛሬ መንገዱ ኢየሱስ ነው። አሜን። መንገዱ ኢየሱስ ነው። ጥበበኛው ኢየሱስ ነው። አሜን። እውቀት ጥበብ የሚሰጠው ኢየሱስ ነው። ዛሬ እንደ ቶማስና እንደ አንሆንም። አሜን። ባወቅነው ቁጥር እንናገፋለን፣ ነፃ እንወጣለን። እንደዛ ነው ያለው ኢየሱስ ክርስቶስ። እውነትን ታውቋቸው በሉት በእናታችሁ።
እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል።
ሀራ ያወጣል። አሜን፣ ሃሌሉያ።
Yes.
እኛ በእውነቱ የሆነ ኢየሱስ ክርስቶስ እንደመጣ እናውቃለን። አሜን። ዮሐንስ እንደዛ ነው። እውነተኛ የሆነ አምላክ እንደመጣ እናውቃለን፣ በዛም አለን ይላል። አሜን። በዛ ነው ያለ ነው። ግን አሁን የምንማማረው ለጠቢብ አለው ጥበብ አስተምረውና ጥበብ ይጨምራል። አሜን። ለአዋቂ ደግሞ ይላል እውቀት አስተምረውና ይጨምራል። ዛሬ በጌታ በኢየሱስ ክርስቶስ መጨመር ነው። አሜን።
አሜን።
መጨመር ነው።
አሜን።
መጨመር ነው። ባለበት ነገር ረክተን አንኖርም። አሜን። ክርስትና በየቀኑ መጨመር ነው፣ መጨመር ነው። አሜን። እንደ like አንዱ ነጋዴ ሁል ጊዜ ለቃ ቢዝነሱ እንዲጨምር እንዲያድግ like እንደሚያደርገው ክርስትና ደግሞ እንደዛ ነው። አሜን። ዛሬ ባወቀው ቁጥር ነገ ደግሞ አዲስ ነገር አለው እግዚአብሔር። ስለዚህ ሁል ጊዜ እግዚአብሔር አዲስ ነው። ስለዚህ መጨመር ይሁን፣ ማደግ ይሁን። አሜን። በዚህ መንፈስ እንጸልያለን። ጌታ ይክበር። ሃሌሉያ ኢየሱስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ማሼኮቶሮዶሳካ በጌታ በኢየሱስ ክርስቶስ እግዚአብሔር።